ኤታማዦር ሹም ነበሩ። ከዛ ደግሞ 1993 ላይ ያው ለሁለት በተሰነጠቀበት ጊዜ ህወሓት እርስዎ ከስልጣን ላይ እንዲወርዱ ተደረገ። ምን ነበር እሱ ሚስጥር?
እንግዲህ ሌላው ታሪክ ያው ገልጻችሁታል። ከኔ የበለጠ ደግሞ ጀነራል ካሳዬ ያውቀዋል።
አሁን ስሜት ነው እዚህ ላይ የነበረው። እነዚህ ሰዎች ከዛ ሲመጡ ሰራዊቱንም ከደርግ ጋር ቆጠሩት። ማይሙት እኛ ደርግ ጋር ሆነን ያን ጊዜ ደርግን እንወደዋለን ማለት ነው። ሰራዊት ውስጥ ያለው ብዙ ነገሮች አሉ እና ሰራዊቱ የደርግ አይደለም፣ ሰራዊቱ የኢትዮጵያ ሰራዊት ነው።
እሺ፣ አመሰግናለሁ ጀነራል። እስቲ ለእሳቸው ያቀረብኩትን ጥያቄ ላምጣው። ማስቀጠል ቅድም እርስዎ ሲነግሩኝ አንድ ነገር ብለዋል። ቀድሞ በነበረን አመለካከት በቃ በዛ አቋም መፍረስ ነበረበት ብለዋል። እስቲ ዛሬ ላይ ሆኖ ሲመለከቱት ያ ወታደር ቢቀጥል ሀገርን አይጠቅም ነበር፣ የዋለበት ኢንቨስትመንት ሲወጣ ባክኖ የቀረውን ትውልድ ሲመለከቱ ያነሳሉ እና አሁን ዛሬ ላይ ሆኖ መነጋገሩ ምናልባት የሚክሳቸው ነገር ላይኖር ይችላል። የተበተነውን family ግን ይቅርታ መጠየቅም ራሱ ደግሞ በአንድ side ነገሩ አግባብ ሆኖ ከተገኘ፣ ዛሬ ላይ በደረስንበት መረዳት ያ ዘመን ልክ አልነበረም ብለን ካሰብን ይቅርታ የማንጠይቅበት ምክንያት ምንድን ነው? ከወጡስ በኋላ እንዲጉላሉ አልተደረገም ወይ?
እኔ እንግዲህ አሁን ይቅርታ ለመጠየቅም እንትን ለማለትም እኔ ማለት እሱ አይመስለኝም ትልቁ አጀንዳ።
በፒያሳ ሊሴ ገብረ ማርያም ትምህርት ቤት አጠገብ ዋናው መንገድ ላይ ግንባታቸው 30% የደረሱ መኖሪያ ቤቶችን ባለ አንድ መኝታ በ693 ሺህ ቅድመ ክፍያ፣ ባለ ሁለት መኝታ በ946 ሺህ ቅድመ ክፍያ፣ ባለ ሶስት መኝታ በ1.2 ሚሊዮን ቅድመ ክፍያ፣ ቀሪውን 90% ያለምንም ተጨማሪ ወለድ በ30 ወራት ከፍለው የሚያጠናቅቁት። ምን ይሄ ብቻ፣ 30% ለሚከፍል እውነተኛ 25% ቅናሽ ጋር እየጠበቅኖት ነው ይሎታል ቴምር ሪል ስቴት። ያስተውሉ፣ የቀሩን stock ውስን ስለሆነ ይፍጠኑ። ለበለጠ መረጃ ዋና መስሪያ ቤት ሳር ቤት አሊያም በድርጅቱ ስልክ ይደውሉ።
አየር ኃይልም ባህር ኃይልም ጎን ለጎን ተቋቁሟል እና መቼም ወቅቱ የሰላም ጊዜ ስለነበረ በቂ ስልጠና ነበር የሚወስደው። ዲሲፕሊኑ፣ አለባበሱ፣ ያ ሁሉ በጣም እንትን ያለ ነበረ። እንግዲህ በደርግ ጊዜ ያው ሰራዊት ነው ተሻግሮ የመጣው። ያው ልምድ ያለውና እውቀት ያለው ተሻግሮ መጣ። ያው ያልተጠበቀ ጦርነት ነበረ በምስራቁም በሰሜኑም። ለዛ የሚሆን ኃይል የጃንሆይ ጊዜ ሰራዊት ውስን ነው፣ 40,000 ነው። አሁን ግን የጠላት ሁኔታው ስለሰፋበት ደርግ የግዴታ ሰራዊት እንትን ማለት አለበት። ማሰልጠኛዎቹም አዳዲስ ተከፈቱ። ያሉት ኦፊሰሮች ደግሞ በውጊያም እየተዋደቁ ብዙም ሰው ከውስጣቸው ሞተ። አንዳንድ ስህተትም አድርጎ ደግሞ አንዳንድ ማሰልጠኛዎችን እንደ ሀረር አካዳሚ የመሰሉትን አንዳንዶቹን በመዝጋቱ ያ በቂ የተማረ የመኮንን ኃይል ማውጣት አልቻለም። ቢሆንም ላለው ነገር ጥሩ አሰልጥኖበታል።
አመሰግናለሁ። እስቲ ሌተናንት ጀነራል እርስዎ ጋር ልምጣና እንግዲህ እንደሚታወቀው ደርግ ከተሸነፈ በኋላ ስልጣን ሲያዝ እርስዎ ኢታማዦር ሹም ነበሩ። ከዛ ደግሞ 1993 ላይ ያው ለሁለት በተሰነጠቀበት ጊዜ ህወሓት እርስዎ ከስልጣን ላይ እንዲወርዱ ተደረገ። ምን ነበር እሱ ሚስጥር?
የኢትዮ ኤርትራ ጦርነት በላያችን ላይ በኢትዮጵያ መንግስት ላይ ሳንዘጋጅበት የመጣ ጦርነት ነው የነበረው። እኔ የኤታማዦር ሹም ሆኜ ሳዝ ወደ ስድስት ክፍለ ጦሮች ነበሩን። 54 55 ሺህ ጦር ብቻ ነበረን። የኤርትራ መንግስት በተደጋጋሚ ብሔራዊ ውትድርና ሰልጥኖ እስከ 150 ሺህ ጦር ነበረው። ወደ 18 የሚሆኑ ክፍለ ጦሮች ነበሩት። So ያ ጦርነት ልንዘጋጅ የምንችልበት ምልክቶች የነበሩም ሳንዘጋጅበት ነው የመጣብን እና የተዋጋን ሰራዊት እያደራጀን ነው ኋላ መጨረሻ የሆነው ነገር የሆነውና ጦርነቱን የኢትዮጵያ ሕዝብም በጣም በከፍተኛ ስሜት የተቆጣ ወጣት ሰጠን። እኛ አሰልጥነን ውጊያ ውስጥ በውጊያው የተገኘውን ውጤት አገኘን። ጦርነት አካሄዱና አፈታቱ ላይ ችግሮች ነበሩብን። በፖለቲካው አመራር ላይ ይሄ ችግር ነበረ። ሌሎች ችግሮችም ነበሩ። አሁን ለዚህ ብዙ እንትን የማይሆኑ የሚመስለኝ የአዲስ የመጣውን ለውጥ በአቶ መለስ የሚመራውን እነዚህ ሰዎች አይደግፉም፣ ስለዚህ እንቅፋት ሊሆኑ ይችላሉ የሚል ይመስለኛል።
አመሰግናለሁ። እንደው ከእርሶ ወደዚህ ልምጣና እንደሚታወቀው እንግዲህ ቅድምም እሳቸው እንዳነሱት ሜጀር ጀነራል የደርግ ወታደር የነበረው የኃይለ ሥላሴ ወታደር ነው ተሻግሮ የመጣው። ምናልባት ካልተሳሳትኩኝ ከአንደኛ እስከ አራተኛው ክፍለ ጦር ድረስ ነው የኃይለ ሥላሴ ወታደር ነበር የሚባለው እና ግን የሻዕቢያ፣ የወያኔ፣ የኦነግ እንቅስቃሴ በጨመረበት ጊዜ ደርግ የማስፋፊያ ስራ ነው የሰራበት ነው የሚባለው። እሱ ላይ ደርግ ለፈለገው ዓላማ ያን ወታደር ተጠቅሞት ሊሆን ይችላል፣ twist ተደርጎ ሊሆን ይችላል። ግን ያ ሰራዊት የደርግ ወታደር የሚል ስያሜ ነው የሚሰጠው። ብዙ ጊዜ ሲነሳ የወታደራዊ መንግስት ወታደር ሆኖ ሳለ ልክ አሁን የኢትዮጵያ መከላከያ እንደሚባለው ያኔ አይባልም እና እሱን ነገር እንዴት ነው ደግሞ በጠላትነት ተፈርጆ ነበር፣ በተለይ እርሶም በጫካ እያሉ እና ምንድን ነው እስቲ እሷን ነገር ይንገሩኝ።
እንግዲህ ሌላው ታሪክ ያው ገልጻችሁታል። ከኔ የበለጠ ደግሞ ጀነራል ካሳዬ ያውቀዋል። ደርግ ወደ ስልጣን የመጣው በእኛ አመለካከት በ66 ዓመተ ምህረት በተደረገው ሰፊ የህዝቦች አመጽ የተደራጀ ኃይል ስላልነበረ ወታደሩ ስልጣን ያዘ። ስልጣን ከያዘ በኋላ በወታደራዊ አገዛዝ ነው ሀገሪቱን ሲመራ የነበረው እና በዚህ ሂደት ደግሞ ዋናው ምሰሶው ዋና መሳሪያው የነበረው ያው ወታደራዊ ኃይሉ ነው። በዚህ ሂደት በእኛ ያኔ በነበረን አመዛዘን ይሄ institution የህዝቦችን መብት በመርገጥ አገር ውስጥ እንግዲህ እንደተባለው ቅድም ጀነራል ካሳዬ እንደገለጸው ፖለቲካው ነው የሚመራው። ሆኖ ግን በሀገሪቱ ላይ ከፍተኛ ሰብአዊ መብትና ጭቆና ፈጽሟል እና ይሄ institution እንዳለ መቀጠል የለበትም የሚል አመለካከት ነበረን።
ቅድም እንዳነሳሁት ስርዓቱ እንደፈለገ ጠምዝዞ ተጠቅሞባቸው ሊሆን ይችላል። እንደሚታወቀው የደርግ ወታደር ላይ አብዛኛው በፈቃዱ የሄደ አይነት አይደለም። ከትምህርት ቤት ተጠምዝዞ የተወሰዱ ተማሪዎች ምናምን የነበሩባቸው ናቸው እና እነዚህ ሰዎች ጠላት ተብሎ መፈረጃቸው ተገቢ ነበረ ወይ? ደግሞ መልሶ እነሱን መጠቀም ሕክምናም እንኳን ቢያስፈልገው ፖለቲካዊ የሚሆን የትኛውንም አካሄድ መልሶ መጠቀም አይቻልም ነበር ወይ?
ጦርነቱ በሁለት ወንድማማቾች መካከል ነው ያለው። ሰራዊቱም አገር ለመጠበቅ እነዛም ለዓላማቸው፣ እነዚህ ሁለቱ ኃይሎች ተዋግተዋል። ይሄ reality ው ነው። የቀድሞ ሰራዊት አንድና አንድ ነች የእሱ ግዳጅ። ከራሱ በፊት ሀገር ለመጠበቅ ነው የወጣው። እሱ ፖለቲካ ምንም አያገባው። ምሳሌ ልሰጥ እችላለሁ። ጀርመን ምስራቅና ምዕራብ ጀርመን ብትወስደው ሁለቱም አጥር ሰርተው ሽቦ አድርገው አንድ ሰው ከዚህ ወደዛ ልለፍ ቢል በጥይት የሚማቱ ነበር። ጊዜው መጣ። ጊዜው ሲደርስ ሲዋሃዱ የፖለቲካ ጉዳይ የሚመለከታቸውን ሰዎች እነሱም በሕግ ወደሚጠየቅ እንትን አድርጎ ሰራዊቱን የሚጠቅመውን አንድ ላይ እንትን አድርጎ አዋህዱ። መሳሪያው ምናምኑን ወደ አፍሪካ ምናምን ሸጡና እንትን አሉ። አሁን ስሜት ነው እዚህ ላይ የነበረው። እነዚህ ሰዎች ከዛ ሲመጡ ሰራዊቱንም ከደርግ ጋር ቆጠሩት። ማይሙት እኛ ደርግ ጋር ሆነን ያን ጊዜ ደርግን እንወደዋለን ማለት ነው። ሰራዊት ውስጥ ያለው ብዙ ነገሮች አሉ። ግዳጁ ምንድን ነው? እኔ አሁን በዋልኩበት ምስራቅም ሰሜንም ውያለሁ። ጦር መርቻለሁ። ሰፋፊ ክፍል ሰራዊት ህዝብ የምንጨፈጭፍ አልነበርንም። እንዲያውም ከራሳችን ራሽን ከራሳችን ሕክምና አውጥተን መረዳንን። ያቆዳት ህዝብ ይመስክር፣ ምናልባት ይህንን ነገር ከሰማ። ውሃ እኛ ነበረ የምናድለው በራሳችን አንድ ቦቴ መድበን ጀብሃ አፈነዳና ሄደ። ሁሉንም ጃርዲን ነበረ የደናዳይ በሙሉ እዛ ፓምፖችን በሙሉ አጠፋና ሄደ። እኛ cannibalize አደረግንና ያንን እንደገና አልምተን ሻለቃ ዳዊት ነበር ያን ያስመራ፣ እባክህን አንድ ሶስት መኪና ስንዴ ላክልኝ ምርት እስኪመጣ ድረስ ይሄንን የሚሰሩትን ሰዎች እንትን እሱም ላከልን እና ላቆርዳት ህዝብ እንዲያውም ሽንኩርት በአንድ ሁለት መኪና ወደ ከረንና ወደ አስመራ ልከዋል። እንዲህ አይነት ነገር አለ። ግን ምንድነው ፕሮፓጋንዳ መጥፎ ነገር ነው። አንተ ከዚህ ሆነ ወደዛ እንትን የምትልከው ነገር ያ አይደለም መታየት ያለበት። ይሄ ሰራዊት ምንድን ነው? ተቀጠረ፣ ብሔራዊ ወታደርም ሆነ ዘመተ፣ ሄደ፣ ናቅፋ ተንጠለጠለ። ከዛ መጣ። ምንም ነገር የሚረባም ደሞዝ አይደለም የሚከፈለው፣ 90 ብር ነው እንደዚህ ነው። ይሄ ነገር የሆነ በስሜት ነው። ችግሩ እኮ ምንድን ነው መሰለ፣ ሁሉም ወጣቶች ናቸው በዛን ጊዜ ያሉት፣ በወዲያ በኩልም ያሉ። ዛሬ ለምሳሌ ዛሬ እድሜያቸው የኔ እድሜ አካባቢ ሲደርስ ይሄ ነገር መደረግ እንደሌለበት ያምኑታል። እና ሰራዊቱ የደርግ አይደለም፣ ሰራዊቱ የኢትዮጵያ ሰራዊት ነው።
እሺ፣ አመሰግናለሁ ጀነራል። እስቲ ለሳቸው ያቀረብኩትን ጥያቄ ላምጣው። ማስቀጠል ቅድም እርስዎ ሲነግሩኝ አንድ ነገር ብለዋል። ቀድሞ በነበረን አመለካከት በቃ በዛ አቋም መፍረስ ነበረበት ብለዋል። እስቲ ዛሬ ላይ ሆኖ ሲመለከቱት ያ ወታደር ቢቀጥል ሀገርን አይጠቅም ነበር፣ የዋለበት ኢንቨስትመንት ሲወጣ ባክኖ የቀረውን ትውልድ ሲመለከቱት?
እንግዲህ ያኔ የነበረን አመለካከትና የወሰንበትን ውሳኔ ዛሬ ተመልሶ እንደገና እንዲህ አልነበረም እንዲህ አልነበረም ማለት አስቸጋሪ ነው። ብዙ የሚጠቅም አይመስለኝም። ዋናው ለእኔ ጠቃሚ መስሎ የሚሰማኝ የሀገር መከላከያ ሰራዊት የመገንባት ጉዳይ ትልቅ ስራ ነው። ብዙ resource የሚወጣበት፣ ብዙ የተማረ የሰው ኃይል እውቀቱን የሚያፈስበት ስራ ነው እና ትልቁ ነገር እነዚህ የ security ተቋማት የደህንነት ሊሆን ይችላል፣ የመከላከያ ሊሆን ይችላል፣ ፖሊስ ሊሆን ይችላል። መከላከያ ብቻ አይደለም የፈረሰው፣ ደህንነትም ፈርሷል። እና ከአንድ መንግስት ወደ ሌላ መንግስት transcend እንዲያደርጉ የምናደርገው ምን ብናደርግ ነው የሚለው ላይ ነው ትልቅ ትኩረት መደረግ ያለበት የሚመስለኝ። ያኔ በነበረው ሁኔታ ውሳኔ አሰጣጡ ላይ ነበርኩ። ስለዚህ የነበረን አመለካከትና የነበረን መረጃ ይሄ ፓርቲውና አገሪቱን ሲመራ የነበረው ፓርቲና ሰራዊቱ ጋር የነበረው ግንኙነት እንደ institution ለሚቀጥለው ለውጥ እንዳለ ወስዶ ማስቀጠል ያስችላል የሚል አመለካከት አልነበረንም።
ግን እንደው እርስዎ የመልሱበትና ወደ ጀነራል እመጣለሁ። ልክ ነው፣ ከፖለቲካ አንጻር ለውጡን ላያስቀጥል ይችላል ብላችሁ አምናችሁ ሊሆን ይችላል። ግን ያ ወታደር ከተበተነ በኋላም እንደውም በአንዳንድ መስሪያ ቤቶች ላይም እንዳይሰራ ሁሉ የታገደበት አጋጣሚ እንደነበረ ብዙዎች ያነሳሉ እና አሁን ዛሬ ላይ ሆኖ መነጋገሩ ምናልባት የሚክሳቸው ነገር ላይኖር ይችላል። የተበተነውን family ግን ይቅርታ መጠየቅም ራሱ ደግሞ በአንድ side ነገሩ አግባብ ሆኖ ከተገኘ ዛሬ ላይ በደረስንበት መረዳት ያ ዘመን ልክ አልነበረም ብለን ካሰብን ይቅርታ የማንጠይቅበት ምክንያት ምንድን ነው? ከወጡስ በኋላ እንዲጉላሉ አልተደረገም ወይ?
እኔ እንግዲህ አሁን ይቅርታ ለመጠየቅም እንትን ለማለትም እኔ ማለት እሱ አይመስለኝም ትልቁ አጀንዳ ምንድን ነው? አንድ እኔ የማላውቀው information ሰራዊቱ ከወጣ በኋላ ለነሱ ብቻ ሳይሆን TPLF ስር ሆኖ ረጅም ጊዜ ለታገለ፣ ለቆሰለ፣ ብዙ መስዋዕትነት ለከፈለም ከሰራዊቱ አሰናብተናል። ወደ 30 ምናምን ሺህ የሚሆን የሰራዊት አባል የ TPLF አባል ወደ ሀገር ተመለስ ብለን መልሰናል። 3-3 ሺህ ብር 4-4 ሺህ ብር እየሰጠን ነው የሸኘ ነው። ለሁለቱም የሚሆን ሰራዊቱን የሚያቋቁም ኮሚሽን ቆሞ ነበር፣ በአዋጅ ቆሞ ነበር በፓርላማ ኑሯቸውን እንዲመሩ ለማድረግ የሚያስችል ስራ እንዲፈጠርላቸው ስራ እንዲያገኙ እኔም የማውቀው ይሄንን ነው። ከዚህ አልፎ ወደ ስራም እንዳይቀጠሩ የሚከለክል መመሪያ ወጥቶ ከነበረ ከዛም በላይ actually እነሱ እንዲቋቋሙ ለማድረግ የሚያስችል ስራ ካልተሰራ ያ ኮሚሽን ይሄን ስራውን በደንብ ካልሰራ ችግር ነበር ማለት ነው። እንደ ፖለቲካ ውሳኔ ግን ይሄ የወጣው ሰራዊት አንደኛ ከሀገር ጸጥታም አንጻር ሲታይ፣ ሁለተኛ ከጠቅላላ ሁኔታም አንጻር ሲታይ መቋቋም አለበት፣ ኑሮው መስተካከል አለበት የሚል ውሳኔ ተወስኖ ይህንን የሚሰራ ኮሚሽን ቆሞ ከ international ድርጅቶች ጋር እየተገናኘ መጀመሪያ ቀደም ብሎ የነበረውን ሰራዊት የሚያቋቁም፣ ከዛ ቀጥሎ ደግሞ የራሳችንን ሰራዊት ስንበትን ያኔም ቢሆን ብሔራዊ ተዋጽኦን ለማስተካከል ለሱም የሚያቋቁም ሆኖ እንዲሰራ ተደርጎ ነው የተቋቋመው የሚል ነገር እኔ አላውቅም።
እሺ፣ አመሰግናለሁ። ጀነራል፣ እርስዎ ጋር ልምጣና
እስቲ እኔ እዚህ ላይ እንትን ትንሽ ልጨምርበት። ልክ ተሃድሶ ኮርስ ተብሎ የተለያየ ማሰልጠኛ የቀድሞ ሰራዊት ከገባ በኋላ ልክ ሰራዊቱ ሊወጣ ሲል እኔ እንዳጋጣሚ ኢህአዴግ እንደገባ አልታሰርኩም ነበረ። ያው ደርግ እስር ቤት እንደወጣን ነበረ እና እድሜም ለጡረታ ስላልደረሰ GTZ NGO ውስጥ ተቀጥሬ ስራ ጀምሬ ነበረ። ልክ የእኛ ልጆች ሊወጡ ሲሉ ታምራት ላይኔ የቀድሞ ሰራዊት በማንኛውም የመንግስት መስሪያ ቤትና NGO ዎች ውስጥ እንዳይቀጠር የሚል circular አስተላልፎ አለቃዬ ፈረንጁ ጠርቶኝ አንተ በጣም እድለኛ ነህ፣ እንዲህ አይነት circular መጥቷል፣ ከእንግዲህ ወዲያ ሌሎች ላይመጡ ይችላሉ፣ ግን አንተ እድለኛ ነህ ብሎኝ ነው። አንድ አጋጣሚ በቢሮ ሳልፍ ነው ጠርቶ ያሳየኝ። ይሄ ኮንክሪት ራሱ ታምራትም ሊመሰክር ይችላል። ወደ ጡረታው እንምጣ። ደርግ 17 ዓመት ነው የመራ። አንድ ልጅ በደርግ ጊዜ ተቀጠረ እንበል፣ ወይም አንድ መኮንን በደርግ ጊዜ ተቆጠረ። ስንት ዓመት ነው? 17 ዓመት ነው። ምናልባት እንግዲህ ወታደር 1.5 ምናምን የበረሃ አገልግሎቱ ሊቆጥርለት ይችላል። ይሄ ሰው አሁን ከተበተነ በኋላ ጡረታ ሊያገኝ አልቻለም። ለምን? ጡረታ እነሱ በመመሪያ ነው። ልብ አድርግ፣ በመመሪያ 20 ዓመት ግልጋሎትና እድሜ 60 ይሞላል። እንዴት 20 ዓመት ግልጋሎት ሊያመጣ ይችላል በደርግ ጊዜ የተቀጠረ ሰው? እኔ አሁን ጡረታ አለኝ በጃንሆይ ጊዜ ስለነበርኩ ከደርግም 17ቱን ጨምረህ እንትን ስትሄድ የጡረታ እንትን አገኘሁኝ። እድሜም መጀመሪያ አላገኘውም ነበረ። 60 ከሞላ በኋላ ከባድሜ ጦርነት በኋላ ነው የተሰጠኝ። አንድ ስለ ጡረታ ህጉ አለ። የጡረታ ህግ ጡረታ ሰውየው ከመንግስት ጋር ከመከላከያ ጋር ያደረገ የ social security እንትን ነው። ከገንዘቡ ከራሱ ደሞዝ ይቆረጣል። 10 ዓመት ከሞላው የጡረታ መብት አለው። ከ10 ዓመት በታች ግልጋሎት ከሰጠ compensation ተከፍሎት ነው የሚሄደው። አላረጉም፣ ይሄንን አላረጉም። አሁን በደርግ ጊዜ የገባ ወታደር መኮንን ጡረታውን አላገኘም። It's not fair። ጻድቃን ይሄ አይመለከተውም። ይሄን የፖለቲካ ሰዎችን ነው የሚመለከተው። እሱም ባለበት ጊዜ እርግጠኛ ነኝ ይህንን ነገር አያውቁም። ይሄ በትክክል የተፈጸመ ትክክለኛ ያልሆነ ነገር ነው። ይቺንም ደግሞ ታምራት ላይኔ የጻፋት መመሪያ አለች። እንዲያውም ምርጫም ሁሉ እንዳንመርጥም እንዳንመረጥም ምንድን ነው መሰለ፣ እኔ በጣም ማዝነው በስሜት የሚሄድ ነገርና በማስተዋል የሚደረግ ነገር የተለየ ነገር ነው። አንድ ሰው ዜጋ ነው። ምናልባት ያ የቀድሞ ሰራዊት በዛን ጊዜ መልሶ ላለመጠቀም ያለመተማመን ሊኖር ይችላል። ግን ይህ የለም። ይሄው እኮ ምንም ሳያገኝም ወጥቶም አልረበሸም። ፖለቲካው ነው ይህንን እንትን ያደረገው። በወቅቱ ትክክል አይደለም። ምናልባት ዛሬ ያለውን መንግስት ወደ ኋላ ተመልክቶ ኢሰብአዊ ድርጊት ነው ይሄ የተፈጸመው። ዛሬ እኮ አንድ እኮ መንግስት መስሪያ ቤት ከቀድሞ ሰራዊት መቀጠር አይችልም። በቃ period። ማገልገል የሚችሉ እውቀት ያላቸው ሰዎች አሉ።
እሺ፣ አመሰግናለሁ። ህገ መንግስቱ ህዳር 29 1987 ከረቀቀ በኋላ ያው በአዲስ መልክ ተደራጅቷል። ያው እንደሚታወቀውና ያው እርሶም ከጀመሩ ከነበሩበት ጊዜ ጀምሮ እየተደራጀ የመጣ ነው military ው። ግን ምን የሚነሳ ነገር አለ?
የኢትዮጵያ ወታደር አልነበረም ይሄ በኢህአዴግ ዘመን የነበረው ራሱ። ምክንያቱም ኦህዴድ የራሱ አለው፣ ብአዴን የራሱ አለው፣ ህወሓት የራሱ አለው። ስብሰባዎች ይሰበስቧቸዋል እየመጡ። ለዚህ ደግሞ ማስረጃዎች 1993 አካባቢ ባህር ዳር የነበሩ አቶ በረከት ስምኦን የመሩት ስብሰባ በርካቶቹ ይነሳሉ እና ይሄ ወታደር የኢትዮጵያ ወታደር ነበር ማለት ይቻል ነበር ወይ?
እንግዲህ በመጀመሪያ አዲስ አበባን ያው የደርግን የነበረው ጦርነት በውስጣችን በሀገራችን ውስጥ የነበረውን ጦርነት አሸንፈን አዲስ አበባ እንደገባን ሰኔ 24 ላይ የሽግግር መንግስት ቻርተር የጸደቀበት ጉባኤ ተካሄደ። ያኔ የተለያዩ የፖለቲካ ፓርቲዎች እንዲመጡ ተደረገና የሽግግር ወቅት ምክር ቤት ቆመ። ያ የሽግግር ወቅት ምክር ቤት በቻርተሩ ነው የሚመራው። የሀገሪቱን ሉዓላዊነት የማስጠበቅ፣ ዳር ድንበር የማስጠበቅ ስራ ዝም ብሎ ክፍት መተው ስለማይቻል ቀደም ብዬ በገለጽኩት መንገድም የነበረውን ተቋም እንዳለ መጠቀም የለብንም የሚል ውሳኔ ስለነበረ የኢህአዴግ ሰራዊት አሸንፎ የመጣው ሰራዊት፣ የኢህአዴግ ሰራዊት ያኔ እንግዲህ የ TPLF፣ የኦህዴድ፣ የብአዴን የሚል ሰራዊቶች ነበሩ። በየድርጅቱ ነው የተደራጀው። የሀገር መከላከያ ስራን ኃላፊነት እንዲወስድ ምክር ቤቱ፣ የሽግግር ወቅቱ ምክር ቤት ተስማማ እና ያንን ኃላፊነት ተሰጠን ማለት ነው። ያኔ ሀገሪቱን ሲመራ የነበረው ትልቁ ውሳኔ ሰጪ አካል በነበረው ሁኔታ የተቋቋመው የሽግግር ወቅት ምክር ቤት የሚባለው ነው። በዚህ መሰረት ነው ኃላፊነቱ ለኢህአዴግ የተሰጠው። ይሄ ከተደረገ በኋላ የተሰጠው task አንደኛ የሀገሪቱን ሰላምና መረጋጋት ማስጠበቅ፣ ሁለተኛ ለሚቀጥለው አገራዊ ሰራዊት የሚሆን የተመቻቸ ሁኔታ ማመቻቸት፣ አገራዊ ሰራዊት እንዲገነባ ሁኔታዎች ማመቻቸት የሚል ነው የነበረው። ከዚህ አንጻር የሀገሪቱን ሰላምና መረጋጋት የማስጠበቅ ስራ ያው ሰራዊት በየአካባቢው የተንቀሳቀሰ ያኔ በተደረገው ነገር ተካሄደ። በሀገራዊ ሰራዊት ከመገንባት አንጻር ቅድም ብዬ እንደገለጽኩት ከቀድሞው ጦር political በሆኑ criteria ዎች አውጥተን ወደ 9,000 የሚሆን የቀድሞ ሰራዊት አባል፣ actually በእኔ አመለካከት እኔ ሳየው ያኔ የቀድሞው ጦር ክሪም ሊባሉ የሚችሉ ፍሩንዛ አካዳሚ ለ6 ዓመት ለብዙ ዓመታት የሰለጠኑ በርካታ ሰዎችን አየር ኃይል ላይ ጀነራል ሰለሞን በየነ እየመራው፣ ምድር ኃይል ላይ ደግሞ በተለያዩ አካባቢዎች በተለይ ማሰልጠኛ ተቋማት ላይ ገብተው በ staff ስራዎች ላይ ገብተው የአዲሱን ሰራዊት ግንባታ ሂደት እንዲያግዙን አደረግን። ከዛ በኋላ ያው ህገ መንግስቱ ጸድቆ ህዝባዊ መንግስት ከተመረጠ በኋላ እስከዛን ጊዜ ድረስ ሰራዊቱ በየድርጅቶቹ ነው የነበረው። የ TPLF፣ የብአዴን እንደዚህ የሚባል ከፖለቲካ ድርጅቶቹ ጋር የነበረው ግንኙነት አልተቋረጠም ነበር። ስለዚህ እስከ ሽግግር ወቅት ድረስ የኢህአዴግ ሰራዊት ነው እየተባለ ቢጠራ appropriate ነው የሚመስለኝ። ምክንያቱም ከፖለቲካ ፓርቲው ጋር የነበረው ግንኙነት አልተቋረጠም ነበር። ኋላ ህገ መንግስቱ ጸድቆ በህገ መንግስቱ መሰረት የተቋቋመ መንግስት ከወጣ በኋላ ግን ሰራዊት ውስጥ የነበረን የፖለቲካ ድርጅት ውስጥ የነበረን ሰዎች እንድንወጣ ተደረገ። ሰራዊቱ ተቀላቀለ። አንድ አገር አቀፍ ሰራዊት የመገንባት ቀደም ብሎ በተቀመጠው blueprint መሰረት መስራት ጀመር።
አመሰግናለሁ። እርስዎ ላይ አንድ ተጨማሪ ጥያቄ ላንሳና ያኔ እንዳሉኝ ከህወሓትም ከኦህዴድም ከብአዴንም ወታደሮች መመልመላቸው ምናልባት በዛ ማዕቀፍ ስር መሆናቸው ስህተት ላይሆን ይችላል እንዳመጣጣቸው ማለት ነው። ነገር ግን ከተደራጀም በኋላ እንደውም ወታደሩ የኢህአዴግን ፕሮፓጋንዳ በደንብ አድርጎ ይጠጣ እንደነበረ ይነገራል። እንደ ማሳያነት ለምሳሌ በ indoctrination ራሱ ወታደሩ ለምሳሌ አዲስ ራዕይ፣ ወይን የሚባሉ ጋዜጦችን እንዲከታተል፣ እሱኛውን ሳያደርግ ቢቀር ደግሞ የሚገመገምባቸው አግባቦችም እንደነበሩ።
በፒያሳ ሊሴ ገብረ ማርያም ትምህርት ቤት አጠገብ ዋናው መንገድ ላይ ግንባታቸው 30% የደረሱ መኖሪያ ቤቶችን ባለ አንድ መኝታ በ693 ሺህ ቅድመ ክፍያ፣ ባለ ሁለት መኝታ በ946 ሺህ ቅድመ ክፍያ፣ ባለ ሶስት መኝታ በ1.2 ሚሊዮን ቅድመ ክፍያ፣ ቀሪውን 90% ያለምንም ተጨማሪ ወለድ በ30 ወራት ከፍለው የሚያጠናቅቁት። ምን ይሄ ብቻ፣ 30% ለሚከፍል እውነተኛ 25% ቅናሽ ጋር እየጠበቅኖት ነው ይሎታል ቴምር ሪል ስቴት። ያስተውሉ፣ የቀሩን stock ውስን ስለሆነ ይፍጠኑ። ለበለጠ መረጃ ዋና መስሪያ ቤት ሳር ቤት አሊያም በድርጅቱ ስልክ ይደውሉ።
ይታያል እና የደርግ ወታደርን ከፖለቲካ የጸዳ አይደለም ብሎ የጣለ አንድ ድርጅት እዚህ ጋር ሲሄን ማድረጉ እንዴት ተመለከቱት እርሶ?
እኔ እንግዲህ እያንዳንዷን የተደረገችውን ወይን ተነበበ ያልተነበበን ብሎ አብነት ለመስጠት ሳይሆን በህገ መንግስቱ ማርቀቅ ወቅት አዲሱን ሰራዊት ለመገንባት የምንከተላቸውን መርሆች clearly በጉባኤው ላይ አቅርበን ነበር። እኔ ራሴ አቅርቤ ነበር። እዛ ላይ በግልጽ የተቀመጠው ሰራዊቱ ከማንኛውም የፓርቲ ወገንተኝነት ማጽዳት አለብን ብለን ነው ያስቀመጥነው። ይሄ ህገ መንግስቱም ላይ ተቀምጧል። በዛ መሰረት ለመስራት ብዙ ሞክረናል። ይሄኛውን ነው እንደ መነሻ አድርገን የወሰድነው። ይሄን መነሻ በማድረግ የሰራዊቱን የፖለቲካው ግንባታ የሚገነቡ እኔ እስከነበርኩበት ጊዜ ድረስ የተጻፉ ጽሁፎች አሉ፣ አሁንም ይኖራሉ። ይሄ ከማንኛውም የፖለቲካ ፓርቲ ነፃ እንዲሆን፣ ለሲቪሊያን ባለስልጣን ተገዢ እንዲሆን፣ ማንኛውም በምርጫ አሸንፎ የመጣ ኃይል ኢህአዴግም ይሁን ሌላ ለዛ ተገዢ እንዲሆን፣ እኔ ራሴ ለምሳሌ ይህንን የአንድ ፓርቲ ወገንተኝነት ካላጸዳን በስተቀር እዚህ ሀገር መንግስት በተቀያየረ ቁጥር ሰራዊቱን እየጠረግን እያባረርን ሌላ አዲስ ሰራዊት እየገነባን መሄድ ለዚህ ሀገር ትልቅ ሸክም ነው የሚል personal እምነት ያኔም ነበረኝ፣ አሁንም አለኝ። ይሄ ማለት ያለፈ ያለፈ አንዳንድ ነገር አያጋጥምም ማለት አይደለም።
አመሰግናለሁ። ጀነራል እርሶ ጋር ልምጣና 1993 ዓመተ ምህረት ላይ የሚኒስትሮች ምክር ቤት አንድ መመሪያ አውጥቶ ነበረ። የመከላከያ አባላት በአዲስ አበባ ከተማ ላይ መሬት ቤት የሚሰሩበትን መሬት እንዲያገኙ ማለት ነው። እና እሱኛው መመሪያ ላይ ምን የሚል ነገር ነው የነበረው? በትግሉ ላይ 20 ዓመት የቆየ 20 ዓመት ያገለገለ ሰው ያገኛል። አዲስ አበባ ተወልዶ ያደገ ሰው ደግሞ 10 ዓመት ካገለገለ ያገኛል የሚል ነገር ነበረ። እና እኚህ የቀድሞ ወታደሮች ምን የሚል ነገር ያነሳሉ? ልክ በዚህ በተባለው መንገድ የተወሰነው ቡድን ተጠቀመ። ከዛ በኋላ ከእንደገና ደግሞ ቆመ። 10 ዓመት ይሙላቸውና ሁሉም በየክልሉ ደግሞ 10 ዓመት ያገለገለ ይጠቀም የሚል መጣ። እዛም ላይ የተወሰነ ቡድን ተጠቀመ። ወደዛ እድሜ የደረሰ ሰው ደግሞ በመመሪያ ሲቆም ቆመ። እችኛዋ ነጥብ የተወሰነ ቡድን ለመጥቀም ተብሎ የመጣች ናት ይላሉ። ሌላኛው ነገር ደግሞ አያይዘው ምን የሚሉ ሰዎች አሉ። ይሄ ዝርፊያ ወታደሩ የተለየ ብልጽግና ውስጥ የገባው ከዚህ መነሻ ነው ብሎ ይላሉ። እንደው እርሶ ጋር ምን ተጨማሪ ነገር ላድርግ፣ እንደው በኃይለሥላሴም ዘመን እርሶ ስለሚያውቁ ጀነራሎች ሀብታሞች ነበሩ ወይ በደርግ ጊዜ፣ በኃይለሥላሴ ጊዜ? በዚህኛው ዘመን ጀነራሎች ሀብታም ፎቅ እንዳላቸው ምናምን ነው የምንሰማውና እስቲ ከዚህ ጋር አያይዞ ይመልሱልኝ።
Well እንግዲህ እንዳልከው በጃንሆይ እንጀምርና በጃንሆይ ጊዜ ያው እንትኑም የህዝብ ብዛቱም ትንሽ ነው። ምናልባት እሳቸው በወደቁበት ጊዜ ወደ 25 ሚሊዮን የኢትዮጵያ ህዝብ ነው። ገንዘባችንም strong ነው። ያን ጊዜ 2 ብር ከ50 ሳንቲም ይመነዝራል። ኑሮ በጣም ርካሽ ነው እና ደሞዛችንም አነስተኛም ቢሆን at least ራስን አስተዳድሮ አንዳንድ ነገር ለማድረግ የሚችል ነው። እኔ በጃንሆይ ጊዜ ማውቃቸው ጀነራሎች በውርስ እንግዲህ አርበኞችም የሆኑ አሉ፣ ጋሻ መሬት የተሰጣቸው ስርዓቱ የሰጣቸው እነዛ በውርስም እንትን ያሉ ነው እንጂ ከሰራዊቱ ውስጥ እንትን ብለው ከሰራዊቱ ባገኙት ነገር እከሌ የምለው ነገር የለም። ዛቢል ቤት ጀነራል ከሆኑ እንዲያውም በጃንሆይ ጊዜ አንድ መኪና መርሰዲስ ይሰጣል ለጀነራል አዲስ ተገዝቶ ቁልፍ። መኖሪያ ቤት ካለው የቤቱ ፈርኒቸር፣ ለምን የፕሮቶኮል እንትን ማድረግ ስለሆነ ያ እንደዛ ነው። የደርግ እኔ እንጃ አንድ ሁለት ሶስት እኔ የምጠቅሳቸውም ሰዎች ምናልባት በዛ ቢል አንድ ቪላ ሊኖራቸው ይችላል። ያንንም በራሳቸው እንደማንም ዜጋ፣ በነገራችን ላይ በደርግም ጊዜ ሆነ በጃንሆይ ጊዜ መሬት አይሰጥህም፣ መመራት ግን መብትህ ነው። ማንም ይሁን፣ ኤርትራዊም ይሁን፣ የደቡብም ሰው ይሁን፣ የትግራይም ሰው፣ ማንም ማንም ተመርቶ ያገኛል። ያ አይከለከልም። ምናልባት መስራት ካልቻለ ከተወሰነ ጊዜ በኋላ አልሰራህም ተብሎ ሊወሰድበት ይችላል እንጂ በደራጎት መልክ ወታደሩን ከሲቪሉ ለይተህ የምትሰጠው ነገር የለም። ምናልባት እንግዲህ ሌብነት መቼም ያለ ነገር ነው በዓለም ላይ። አንዳንድ እዚህ ደሞዝ ምናምን እንትን የሚሉ፣ ያው ጀነራሎች አይደሉም፣ አንዳንድ መኮንኖች ማስተናገጃ ምናምን ያሉ፣ አንዳንድ ደግሞ ምናምን እየሸጡ ብዛ ቢል እንጃ 100,000 እንኳን የማይሞላ ነገር እንትን ቢሉ ነው እንጂ አሳች ይሄ ነው ብለህ እንትን የምትልበት ነገር የለም። ትኩረቱም አቅሙም የጊዜ ውጥረቱም አይፈቅድልህም እንጂ በደርግ ጊዜ።
ተመልካቾቻችን፣ ካፍታ ቆይታ በኋላ ተመልሰን ተገናኝተናል። ውይይታችን እንደቀጠለ ነው። እሺ፣ አመሰግናለሁ። ሌተናንት ጀነራል እርሶ ጋር ልምጣና አሁን በተነሳው ላይ መልስ ይሰጡኛል። አካተው ግን ቅድም አንድ ያነሷት ነገር ነበረ። ህወሓት ሁሌ የሚታማበት የትግራይ ህዝብ ልጆቹን ጫካ ሰዶ በወቅቱ አስቸጋሪ የነበረውን ስርዓት ሲደመስስ ዋጋ የከፈሉ ወጣቶች እንደነበሩ ይታወቃል። እና ቅድም እርሶም ወደ 30 ምናምን ሺህ የሚቆጠሩትን 3,000 ብር ሰጠን መልሰናል የሚሉ ነገሮች፣ ዊልቸር እጅ እግራቸውን እንኳን አጥተው ዊልቸር ሊገዛላቸው እንኳን አልቻለም ህወሓት እየተባለ አሁንም እንደሚያለቅሱ ይታወቃል። እና ምንድን ነው ህወሓትን የምነካው እዚህ ቦታ ላይ እስቲ?
Well፣ እንግዲህ የመጀመሪያው እንትን ያው መመሪያው ወጥቷል። እኔ መመሪያው ማውጣት ላይ ነበርኩኝ እና ታሪኩ ብዙ የሚያስፈልግ አይመስለኝም። ያም ሆነ ግን መንግስት ሁለት ውሳኔ ወሰነ። አንደኛው ወደ 50 የሚሆኑ ሰዎች በትጥቅ ትግሉም በወታደርና ስራም ለሚኒስትሮች ቦታ ይሰጥ ስለነበር በመንግስት ውሳኔ መሰረት 50 የሚሆኑ senior officer ኦችም አዲስ አበባ ላይ ቦታ ይሰጣቸው ተባለ። እነዚህን መርጠህ አምጣ ተባልኩኝ። መርጠን አስገባን። እኔ የታጋዮች ብቻ ያስገባን አድርጌ አይደለም ማስበው። ከቀድሞ ጦር አባላትም ያኔ እኛ ጋር ሲሰሩ ከነበሩ የራሳቸው ቦታ ያልነበራቸው ልናስገባ ሞክረናል። ከነዚህ ውስጥ አንዱ የማስታውሰው ኮሞዶር ጅኑኑን ነው። የባህር ኃይል እርዳታ ያደርግልን ነበር። ልክ እንደ 50ዎቹ 500 ስኩዌር ሜትር እሱም እንዲሰጠው ተደረገ። ከዛ ውጭ ያለው ግን ከ20 ዓመት በላይ ያገለገለው የትም ቦታ ይሁን፣ የኦሮሞ ይሁን የትግራይ ይሁን የምናምን ተወላጅ ከ20 ዓመት በላይ ያገለገለ አዲስ አበባ ውስጥ የማግኘት መብት ይኖረዋል። 15 ዓመት ያገለገለ በክልል ዋና ከተማ የማግኘት መብት ይኖረዋል። 10 ዓመት ያገለገለ ደግሞ በዞን ዋና ከተማ የማግኘት መብት ይኖረዋል። እነዚህ አራቱ ነበሩ መመሪያዎቹ። ከዚህ ውጭ ሌላ ነገር ማቆ የለም።
ምናልባት ይቅርታ እንዲጨምሩበት።
በዚህ መሰረት
እንትን የሚል አለ። እችኛዋን ሳነሳ ምንድን ነው፣ ውትድርናው አካባቢ የነበሩ ሰዎች የሚያነሱት ሀሳብ ነው እና ለምሳሌ አንድ የተለየ ቡድን ለመጥቀም ታስቦ ነው የሚሉ ሰዎች ምንድን ነው የሚያነሱት? ለምሳሌ የብአዴንን ምስረታ ያነሳሉ። መቼ ነው የተመሰረተው? 1973 አካባቢ እንደሆነ ይናገራል። ኦህዴድ 1982 ተመሰረተ ይላል። ህወሓት 1967 ተመሰረተ። በዚህ ስንመለከት ይሄ 20 ዓመት የሚባለው ከብአዴን exactly 20 ዓመት ይሞላዋል። የተወሰነ ሰው ሊያገኝ ይችላል። ለምሳሌ ኦህዴድ ላይ በዚህ አቅጣጫ ላይኖር ይችላል፣ ሌላም ቦታ ላይ። ስለዚህ specific የተደረገው ከዚህ አንጻር ነው፣ ቶሎም ደግሞ የተቋረጠው ከዚህ አንጻር ነው ይላሉ።
እኔ አሁን ሰው ተነስቶ ይህን ነገር ሊያነሳ ይችላል። ይሄ መመሪያ ሲወጣ የ social እና ኢኮኖሚ ምክትል ጠቅላይ ሚኒስትርና መከላከያ ሚኒስትር ሆኖ ሲሰራ የነበረው አቶ ተፈራ ዋልዋ ነው። ከእሱ ጋር ሆነን ነው ጉዳዩን ያወጣ ነው። የተወሰነ cut off date ያስፈልገን ነበር። እከሌን ከዚህ እናስቀራለን፣ ከዚህ እናስቀራለን ከሚል ተነስቶ ሳይሆን ለብአዴን የብቻው መመሪያ፣ ለኦህዴድ የብቻው መመሪያ፣ ለ TPLF ለብቻው መመሪያ የምናወጣ ከሆነ ያስቸግራል።
መልካም። ህወሓት ምን ነካው?
ወደ ህወሓት ምን ነካው የሚለው ትልቁ መነሻ የነበረው ያኔ አንደኛ ትልቁ መነሻችን የኢትዮጵያ የመከላከያ ሰራዊት ኢትዮጵያን መምሰል አለበት የሚል ነው።
ኢትዮጵያን እንዲመስል ከተፈለገ ደግሞ በትጥቅ ትግሉ ወቅት ትልቁን ቁጥርና burden የተሸከመው ህወሓት ነው። በሽግግሩ ምክር ቤት ለሚቀጥለው የሀገር ሰራዊት ግንባታ ሁኔታዎች አመቻቹ የሚል መመሪያ ስለሰጠን ያን ለማመቻቸት እነሱን ማውጣት ነበረብን። ይህን ካልኩ በኋላ አካላቸው የጎደሉ ወደ ብዙዎቹ ታጋዮች ወደ ዳንሻ ነው የላክናቸው፣ ወደ ዳንሻ የላክናቸው ሰራዊት ከዛ በኋላ ለምን አልተከታተላቸውም የሚለው እኔ እንደ መከላከያ መጠን እኔን የሚመለከት እኔ ዝርዝሩን አላውቀውም፣ ማለት ወደ ዝርዝር ጉዳይ ላለመግባት ህወሓት ምን ነካው የሚለው ግን ህዝቡ የሚጠይቀው ጥያቄ ነው። ትግራይ ውስጥ የሚጠይቀው ጥያቄ ነው። ትግራይ ውስጥ የሚነሳው ጥያቄ መጀመሪያም ይሄን ያክል ሰራዊት ጠርጋችሁ መላክ አልነበረባችሁም፣ ትክክል አይደለም። ኋላም ወርውራችሁ መርሳት አልነበረባችሁም፣ እኛን መንከባከብ ነበረባችሁ ነው የሚለው። እስከ ቅርብ ጊዜ ድረስ እኮ አካላቸው ጎድሎ የሚጠይቃቸው ሰው አጥተው ያለው ቁስል ብዙ ነው። ያለው ቁስል ብዙ ነው። በአራት አምስት ወጣት የሞተበት፣ ቤት የፈረሰበት፣ እጁ የተቆረጠ፣ አይኑ የጠፋ፣ የሚደግፈው የሌለ፣ እስካሁን ድረስ ያው ቁስል ያልዳነ በርካታ ቁስል ነው ያለው። ለምንድን ነው እንደዚህ የሆነው? በአንድ በኩል ያንን የራሳችንን ቁስል ተሸክመን ከኢትዮጵያ ሕዝቦች ጋር በእኩልነት አብረን ለመኖር የተመቻቸ ሁኔታ ይፈጥርልን ይሆናል የሚል አስተሳሰብ ኖሮ ሊሆን ይችላል። ያሰራ አልሰራም ሌላ ጉዳይ ነው፣ ግን ተደርጓል። እስካሁን ድረስ ቁስሉ አልዳነም።
እሺ፣ አመሰግናለሁ። ወደ ሪፎርሙ ደግሞ እንግባና እስቲ የጀነራል እርሱ ጋር ልምጣና ይሄ አሁን የጠቅላይ ሚኒስትር አብይ አህመድ መንግስት ሪፎርም እያደረግኩኝ ነው military ላይ እያለ ነው ያለው እና ይሄ ሪፎርም ሳይንሳዊ ነው፣ በጥናት ላይ የተደገፈ ነው? ይሄኛውን ሌላኛው ነገር ደግሞ ለምሳሌ እናንተን የመሰላችሁ በጣም ነባር experienced የሆናችሁ ሰዎች አላችሁ። በዚህ እናንተ ተካታችሁበታል፣ ሙያዊ ሀሳብ ሰጥታችኋል በዚህ ጉዳይ። እርሲ ከእርሶ ልጀምር።
እኔ ስለ ሪፎርሙ አላውቅም፣ ግን ሪፎርም ለማድረግ አንደኛ እውቀቱም ልምዱም ያላቸውን ሰዎች ሀሳብ ተቀብሎ አለ ደግሞ የተሰራ የቀድሞ አቋሞችም አሉ። እነ ጻድቃንም በነበሩበት ጊዜ አስታውሳለሁ። እኛ ልጆች ያን የሚሰሩት ጥናቶች የተደረጉ አሉ አውቃለሁ። በዛ ላይ base አድርገው ካረጉት ጥሩ ነው። ግን እንደዚህ አይነት ነገር አንድ እንደ defense council አይነት ነገር ያስፈልጋል። Defense council ማለት ምንድን ነው? አሁን ቀድሞ የሰሩ ሰዎች በተለያየ ኃይል ውስጥ የአየር ኃይል አዛዥ ሊሆን ይችላል፣ የምድር ጦር አዛዥ፣ የክፍለ ጦር አዛዥ፣ የእዝ አዛዥ፣ chief of staff እንደ ጻድቃን፣ እነዚህ በሙሉ ከቀድሞ ሰራዊትም ከኢህአዴግም ያሉ ሰዎች ተሰባስበው በቅን መንፈስ አይቶ ተፋጭተው መስጠት በውስን ሰዎች የምታደርገው ነገር ጉድለት ይኖራል ብዬ ስጋት አለኝ። ግን አላውቀውም፣ ምን ያህል እንደሰሩ ከነማን ጋር እንደሰሩ አላውቀውም። ግን እንደዚህ ቢሆን ግን ጥሩ ነበረ። ለምን የሀገር ጉዳይ ነው፣ የማያዳግም ነገር ላይ ነው መስራት የሚገባው። ዋናው ነገር ሰራዊቱ በፈቃደኝነት የኢህአዴግ ሰራዊት በፈቃደኝነት ሌሎቹም ቢሆኑ ወጥተው የተዋጉ ናቸው። Mission ኣቸው ያንን ነገር ከጨረሱ በኋላ የኢትዮጵያ ሰራዊት ሲሆን የኢትዮጵያ ሰራዊት ምን አይነት ነው መሆን ያለበት? የትምህርት ነገር መምጣት አለበት። እኔ ግን በጣም አዝናለሁ። ያ ሰራዊት ታግሎ በእንደዛ አይነት አይደለም መሸኘት የነበረበት። በደንብ ጡረታውም ተሰጥቶት በደንበኛ ድራጎትም ተሰጥቶት ሌላ አዲስ ዘመኑ አሁን ልብ አድርግ። አሁን እኛን ኮምፒውተር ያለበት ዘመን ነው። እያንዳንዱ መሳሪያ ኮምፒውተርን የሚጠይቅ ነው። ወታደሩ ራሱ 10ኛ ክፍል ምናምን የሆነ መሆን አለበት። Officer ኡ እኔ ትዝ ይለኛል ኢህአዴግ በ1984 ዓ.ም. ሚያዝያ 10 ነው መሰለኝ አንድ አዋጅ አውጥቶ ነበረ። ያው እኛ እንደተበተን officer course officer እንትን መልምሎ እንትን ማግባት አያስፈልግም። ከወታደር ውስጥ ይውጣል። ወታደሩ ራሱ የእውቀት ደረጃው እንትን ነው። Officer ደግሞ የዛን ሰራዊት ህይወት በእጁ ላይ የሚይዝ ሰው ነው። ይሄ በእውቀት armed መሆን አለበት። ምንድነው እጩ መኮንን ኮርስ አሁን ጀምረዋል። ከዛ በኋላ ግን መጀመሪያ እንደገቡ ግን አያስፈልግም ነበር ያሉት። አለ አይደለም የስሜት አይነት ነገር ነው። ስለዚህ አሁንም አልመሸም። ዛሬ ብዙ ዩኒቨርሲቲዎች አሉ። እኛ ያኔ 12 እንደጨረስን ነው የገባነው። 3 ዓመት አራዳ አካዳሚ ተማር። ዛሬ ዩኒቨርሲቲዎች ብዙ ስለሆኑ ልክ የ West Point standard ን ውሰደው፣ የህንድ አካዳሚን፣ የእንግሊዝን ውሰድና ዩኒቨርሲቲ graduate ልጅ እጩ መኮንን እንዲገባ ታደርገዋለህ። ይገባል። ከዛ 3 ዓመት ኮርሱን ይወስዳል። ይሄ ልጅ ከ West Point እና እንትን ካለም almost equivalent ነው ማለት ነው። እውቀቱን ደግሞ እያዳበረ ይሄዳል።
እሺ፣ አመሰግናለሁ። ግን አንድ ጥያቄ እርሶ ላይ ልጨምር እስቲ። ጠቅላይ ሚኒስትር ዶክተር አብይ አህመድ ሲናገሩ ምንድነው የሚለው? ከመቼውም ጊዜ በላይ ይሄ military ው ኢትዮጵያዊ ሆኗል አሁን የሚሉት ነገር አለ ይመስለኛል። ከብሔር ተዋጽኦ አንጻር ነው። እንደው ግን ከናንተ ልምድ ማለት ነው ስፖርትና military በአቅም በችሎታ ነው እንጂ በብሔር ተዋጽኦ አይሆንም፣ ሀገር አይወከልም እንደዛ የሚሉ ሰዎች አሉ። እንደው እርስዎ አጠር አድርጎ እስቲ ይችኛዋን ይንገሩት፣ እንዴት ነው?
አሁን እኮ ዶክተር አብይ እንግዲህ የገጠማቸው ነገር እንደዛ ሆኖ እንትን ስላለ ነው አሁን እያስተካከሉ ከመቼውም ጊዜ የተሻለ ሆናል ነው። እኔ ስቀጠር ምን ብሔር ጥያቄ አለ? ከአስመር ወታደር ውስጥ መኮንኑን ብትወስድ ከኤርትራ፣ ከትግራይ፣ ከጎንደር፣ ከጎጃም ሁሉም ለውትድርናም ለመኮንነትም ተመልምሎ ገብቶ ነው እንትን ያለው። አየህ ያን ጊዜ ያ ነገር አልነበረም። አሁን እኮ እኛ ችግር የገጠመን ምንድነው? ይሄ ለውጥ 66ቱ ፈነዳ። አብረን አንድ ትምህርት ቤት ስንማር የነበርን ሰዎች ሁሉም ዲሞክራሲን ለኢትዮጵያ ይመኛል፣ የኢትዮጵያን ብልጽግና ይፈልጋል። ችግሩ መደማመጥ አልቻልንም። ወደ ትጥቅ ትግል ሄድን። እኔና ጻድቃን እኮ አንድ ትምህርት ቤት ነው የተማርነው በደማርያም። እኔ 58 እሱ 64፣ ግን ግራና ቀኝ ሆነን ስንፈናከት ነው። አሁን ግን ጓደኛሞች ነን፣ ምንም ችግር የለብንም። አልተደማመጥንም። በቃ ያ ችግር ይሄንን ነገር ሁሉ አመጣ። አሁን ከዛ ውስጥ ለመውጣት የሚደረግ ጥረት ነው አሁን አብይም ያሉት፣ እኔም support አደርጋለሁ።
እሺ፣ አመሰግናለሁ። እርሱ ጋር ልምጣና የመጀመሪያው ጥያቄ እንግዲህ 7 ወር አይደል አሁን ሪፎርም እየተባለ ያለው የ military science ን የተከተለ ነው ወይ?
ስለ ሪፎርም በምናነሳበት ወቅት አሁን የተደረገውን ሪፎርም ልክ እንደ ጀነራል ካሳዬ አላቆም። እኔም እሱ ባነሳው ላይ ደግሞ እስማማለሁ። ምክክር ያስፈልጋል። በዚህ ጉዳይ ምክክር ያስፈልጋል። ምክንያቱም የ security የደህንነት ጉዳይ ልክ እንደ ኢኮኖሚ፣ ልክ እንደ ፖለቲካው ለሀገር በጣም ከፍተኛ የሆነ ተጽዕኖ ያለው የፖሊሲ ጉዳይ ነው። በከፍተኛ ደረጃ መጀመሪያ ሲነሳ በጉዳዩ እውቀት ያላቸው ሰዎች ወታደሮች ብቻ አይደሉም። የ political science ምሁራት አሉ፣ የውጭ ግንኙነት ምሁራት አሉ። እነዚህንም በሙሉ አሰባስቦ ሀሳቡን ማመንጨት ከዛ በኋላ እንትን ማድረግ ያስፈልጋል። እነዚህ እንግዲህ የሀገር ሉዓላዊነት፣ የህግ መከበርን እንደዚህ የመሰሉትን ነገሮች የሚያከብሩ የጠቅላላ security ውን የሚመለከቱ አካላት ሪፎርም ሲደረግ መነሻቸው የሚሆነው ሁለት ዋነኛዎቹ ሁለት ነገሮች ናቸው ታሳቢ የሚሆኑት። አንደኛው operational effectiveness ለማምጣት ነው። ሰራዊትም ይሁን መከላከያም ይሁን በዋለበት ቦታ ጥሩ ውጤት እንዲያመጣ ለማድረግ ነው። ሁለተኛ ደግሞ የ resource አጠቃቀሙን በሚመለከት ብክነት የሚቆጣጠር እንዲሆን ለማድረግ ነው። ምክንያቱም እነዚህ የ security structure ኦች አምራች አይደሉም፣ በላተኛ ናቸው። የሀገርን ሀብት ነው የሚበሉት። በሚገባ ተቆጣጥሮ ጥቅም ላይ ካልዋለ ከፍተኛ ችግር ነው የሚያመጣው። ይህንን ለማሳካት በእኔ አመለካከት ሁለት fundamental ነገሮች አሉ። አንደኛው ይዘቱ ነው። ሁለተኛው ደግሞ ሂደቱ ነው፣ process ኡ ነው። ይዘቱ ላይ በዋናነት ስናይ ሁለት ትላልቅ አውዶች አሉ። አንዱ military technical ይሉታል። ይሄ military technical የሆነ ጉዳይ ነው።
ሁለተኛው ደግሞ ፖለቲካዊና ማህበራዊ የሚል ነገር ይነሳል። ይሄ military ፖለቲካዊና ማህበራዊ የሚባለው aspect የሰራዊቱን character፣ የደህንነት ከሆነም የደህንነት አካሉን character፣ ፖሊስ ከሆነም የፖሊሱን character የሚወስን ነው። ምን አይነት ፖሊስ ነው የምንፈልገው? ምን አይነት መከላከያ ነው የምንፈልገው? ምን አይነት ደህንነት ነው የምንፈልገው የሚለውን የሚወስን ነው። ሪፎርም በሚደረግበት ወቅት ይሄኛውን ካላነሳን፣ ይሄኛውን ጉዳይ ካላነሳን፣ military technical የሆነውን part ብቻ፣ ኮምፒውተር የሚጠቀም፣ አውሮፕላን የሚነዳ፣ መርከብ የሚነዳ ምናምን ብቻ ካልን፣ ያ ነው እየተባለ ያለው አሁን ማለት አይደለም፣ ስለማላውቀው፣ ይሄኛውን ብቻ ካነሳን ዋናውን aspect የ character ህንጸቱን በሚመለከት በሚገባ እየሰራን አይደለም ማለት ነው የሚሆነው። ይሄ character ህንጸቱ የሚመለከት mainly ከህገ መንግስቱ፣ ከፖለቲካው አስተሳሰቡ፣ ከምናምን ጋር የሚነሳ ነው። ይሄ military technical aspect ኡ ደግሞ ከሀገሪቱ የኢኮኖሚ ደረጃ ጋር የሚነሳ ነው። የሀገሪቱ የኢኮኖሚ ደረጃ በጣም sophisticated የሆነ ጀት እንድንታጠቅ የሚያስችል ከሆነ ወይም አምርቶ ወይም ገዝቶ ይህንን መንቀሳቀስ የሚያስችል የተማረ ወጣት የሚሰጠን ከሆነ ያንን እንጠቀማለን። የሀገሪቱ ጂኦግራፊ ባህር ካለው ባህር ኃይል እንጠቀማለን ወይም አየር እንጠቀማለን። እና እነዚህ ሁለቱ ተቀናጅተው ናቸው። ከዚህ fundamental የሆነ መነሻ ተነስቶ እነዚህን አቀናጅቶ እነዚህን አስማምቶ ነው ወደ እንትን የሚሄደው። ሂደቱ ሲባል ደግሞ አሳታፊ ነው ወይ? የህዝቦችን አስተያየት ወስዷል ወይ? ህዝቡ own ያደርገዋል ወይ የሚል ነገር እንዲመጣ ነው የሚያደርገው። ጀነራል ካሳይ እንዳነሳው የውጭ ሀገር የሚሆን የውስጥ ሀገር የሚሆን የተወሰኑ expert ኦች አውጥተው ያን ፖሊሲ የሚባለውን ነገር እየቀነጨቡ እየቀነጨቡ የሚሰጡ ከሆነ በሀገር ደረጃ ownership የፖሊሲው አይኖርም። በመሪዎችና በተመሪዎች መካከል መተማመን እንዲፈጠር አያደርግም። አገሪቱ ውስጥ ፍትህና ስርዓት እንዲነግስ፣ ሰላም እንዲነግስ፣ የ security sector reform ትልቁ ግቡ የህግ የበላይነት እንዲከበር፣ ህገ መንግስት እንዲከበር፣ የሰብአዊ መብት እንዲከበር፣ በዚህ ደግሞ ሰላም እንዲመጣ፣ ሰላም ተንተርሶ ደግሞ ኢኮኖሚ እድገት እንዲመጣ ለማድረግ ነው። እነዚህን ለማሳካት የ security ፖሊሲው central ነው። ለሀገራችን ለእንደዚህ አይነት ስርዓት አደጋ ከየት በኩል ነው የሚመጣብን? አደጋው በምን መልክ ነው የሚከሰተው? እንዴት አድርገን ነው ያንን የምንመክተው? ለዚህ የሚሆን አቅም both military technical አቅምና የሰራዊት ብቃት፣ የአመራር ብቃት፣ የሰራዊት character፣ የ intelligence አካላት character፣ በሀገር ውስጥም ዲሞክራሲን የሚያሰፍን፣ በውጭ ደግሞ የሀገራችንን ሉዓላዊነት የሚጠብቅ፣ ሰብአዊ መብት የሚያስጠብቅ፣ የህግ የበላይነት የሚያስጠብቅ እንዴት ነው የምናቆመው የሚል በጣም ሰፊ የሆነ ጉዳይ ነው። ዋናው ነገር አሁን እናንተ ይህን ጉዳይ ማንሳታችሁ ጥሩ ነው። ምክንያቱም ይሄ በማንኛውም ሀገር፣ በተለይ በሀገራችን ደግሞ እንደ taboo የሚታይ፣ ለሰፊ ውይይትና ለሰፊ መድረክ የማይከፈት፣ የተወሰኑ የመንግስት ኃላፊዎችና ጀነራሎች ወይም expert ኦች ሰርተው ይኸውላችሁ የሚሉት አይነት ተደርጎ ይወሰድና የሚፈለገውን target አይመታም። የሚፈለገውን በሀገር ሰላም የማምጣት፣ የህግ የበላይነት የማምጣት፣ ዲሞክራሲ የማምጣት እና ሰብአዊ መብት የመጠበቅ ጉዳይ አያመጣም። ይሄ በአሁን በአንድ ውይይት የሚያልቅ አይደለም፣ ሰፊ ጉዳይ ነው። መሰረታዊ እንትን ነው እና አሁን የሀገራችን ላይ እየተደረገ ያለው ሪፎርም ከእንደዚህ አይነት ሰፋ ያለ መነሻ ተነስቶ የህዝብንም አመኔታ እያስገኘ የሚሰራ ስራ ነው ወይስ ከዚህ በመለስ ያለ ነው? አላቅም። Consulted አልሆንኩም ማለት consulted አልሆንኩም ሳይሆን information አላቅም። Consult መሆን ያለመሆን የመንግስት ፍላጎት ነው። በዚህ ላይ መንግስት ሁለት ምርጫ አለው። እንደ ድሮው ፖሊሲውን አውጥቶ ይኸውላችሁ ብሎ እየቆነጠረ እየቆነጠረ ሊሰጥ ይችላል። ይሄ የፖለቲካ cost ያስከፍላል። የጊዜ ጉዳይ ካልሆነ በስተቀር የፖለቲካ ዋጋ ያስከፍላል። በሌላ በኩል ደግሞ በሰፊ አሳታፊ በሆነ process ይዘቱንም ሂደቱንም አቀናጅቶ ሊያወጣ ይችላል። ይሄ የበለጠ በመሪና በተመሪ መካከል መተማመንን የሚፈጥር፣ የግዳጅ ብቃት፣ የአፈጻጸም ብቃትን የሚጨምር፣ የ security institution ኦቹ ደግሞ ከአንድ መንግስት ጋር ሳይጣበቁ ያንን እያለፉ የሀገር ጸጋ ሆነው ለሀገር የሚያገለግሉ ሆነው በሀገር አመኔታ አግኝተው የሚቀጥሉበትን ሁኔታ ያመቻቻል።
ተመልካቾቻችን፣ ውይይታችን እንደቀጠለ ነው። በውይይታችን ላይ ሀሳብ አስተያየት ካላችሁ በአጭር የጽሁፍ መልእክት 6178 ላይ L ን እያስቀደማችሁ ልትልኩልን ትችላላችሁ። ከዚህ በተረፈ ደግሞ ይሄኛውንም ሆነ ከዚህ ቀደም የነበረው ውይይታችንን መከታተል ከፈለጋችሁ በፌስቡክ page እና በዩቲዩብ LTV World በሚል ገብታችሁ ሰፊው ምህዳር ብትሉ የምታገኙ መሆኑን ለማሳወቅ እወዳለሁ። ከአፍታ ቆይታ በኋላ ተመልሰን እንገናኛለን።